ሰላም ለእናንተ ይሁንላችሁ ውድ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ የ Jesus TV ኢትዮጵያ ተመልካቾቻችን፣ ውድ የእግዚአብሔር ቤተሰቦች፣ ከፊታችን ስላለው ጥቅምት 20 እና ጥቅምት 27 ታላቅ ኮንፈረንስ ከወዲሁ ግብዣ አደርግላችኋለሁ። እግዚአብሔር አምላክ በዛ የሚናገረውንና በዛ የሚያወራውን የሚፈጠረውን ድንቅና ተአምራት በማመን ከወዲሁ እንድትዘጋጁ ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት በሚኖረን ፕሮግራም ላይ እንድትገኙ በታላቅ አክብሮት እጣራለሁ። ላልሰሙት ሰዎችም እንድታሰሙልኝ፣ ህሙማንን እንድትጋብዙ፣ የተጨነቁትን እንድታመጡ፣ በሕይወት ውጣ ውረድ ውስጥ መከራ የገባባቸውን ሰዎች ይዛችሁ እንድትመጡ፣ አዳዲስ ነፍሶችን ይዛችሁ እንድትመጡ ከወዲሁ አደራ እላለሁ። ውድ የእግዚአብሔር ቤተሰቦች፣ በዘፍጥረት ምዕራፍ 27 ላይ ቁጥር 19 እንዲህ የሚል ቃል አለ። በዚህ ክፍል ላይ የምንመለከተው ይስሐቅ ልጆቹን መባረክ ፈለገና የታደነ ወይም ጣፋጭ የሆነ ወይም ደግሞ ምርጥን መብል መብላት ፈለገ። በዚህ ሰዓት ላይ ከመባረኩ በፊት ቆንጆ የታደነን ምግብ መብላት እንደፈለገ ባሳወቀ ሰዓት ለሁለቱም ልጆቹ ኤሳው ወደ አደን ሲወጣ፣ ያዕቆብ ግን በእናቱ ምክር በቤት ውስጥ ተዘጋጅቶ እኔ ኤሳው ነኝ በማለት በረከትን አላግባብ በሆነ መንገድ ወደ ሕይወቱ አስገባ። በጣም ከሚገርማችሁ ነገር በውስጥ የተሰራን በጓዳ የተሰራን ምግብ ካደንኩት ምግብ ብላ በማለት እናቱ በመከረችው እኔው ኤሳው ነኝ በማለት ያዕቆብ ይስሐቅን አሳሳተው። በዚህ ክፍል ላይ ስንመለከት የስህተት ትንሽ የስህተት ትልቅ የሚባል እንደሌለ ነው የምንመለከተው። በዚህ ክፍል ላይ የምንመለከተው አላግባብ የተገኘን በረከት ነው የምንመለከተው። የተሳሳተን መንገድ ነው የምንመለከተው። ያዕቆብ ይሄን ብቻ አይደለም። ያዕቆብ ብኩርናውንም ወስዷል፣ በምስር ወስዷል። የኤሳውን ብኩርና ተቀብሎታል። ስለዚህ ያዕቆብ የሚጓዝባቸው መንገዶች ሁሉ ድፍረት የተቀላቀለበት መንገድ እንደነበረ መጽሐፍ ቅዱሳችን ያስረዳል። ቡራኬን ለመቀበል የተጠቀመበት መንገድ ኤሳውን መስሎ ነው። ብኩርናን ለመቀበል የተጠቀመበት መንገድ ምስር ወጥ አብልቶ ነው። አስጎምዥቶ የተራበውን ሰው የተጠማውን ሰው ማድረግ የሚገባውን አድርጎ ነው ወገኖቼ። ስለዚህ ያዕቆብ በስህተት ሕይወት ውስጥ የነበረ ሰው ነው ለማለት የሚያስችል እነዚህን የመሰሉ መጽሐፍ ቅዱሳዊ ምክንያቶች አሉ። እግዚአብሔርን የሚበድል ሕይወት ያለው ሰው ነው። በእግዚአብሔር ቤት ውስጥ ሆኖ እግዚአብሔርን ግን በድፍረት የሚያመልክ ሰው ነው ወገኖቼ። ይህ ሁሉ ይሁን እንጂ በያዕቆብ ላይ የእግዚአብሔር ተስፋ የእግዚአብሔር ምሕረት እንደገነነች ነበረ። ያዕቆብ ባደረገውና በሰራው በወንድሙ መካከል ሰልፍ ሲነሳበት፣ መከራ ሲነሳበት ሸሽቶ ወደ ላባ ቤት በእናቱ ምክር ሄደ። በጣም የሚገርመው ግን ይሄ ነው። ዘፍጥረት 31 ቁጥር 3 ላይ በእንዲህ አይነት ሁኔታ ውስጥ በድሎን የሄደን ሰው እግዚአብሔር እንዲህ የሚል ቃል ይናገረው ነበር። በዘፍጥረት 28 ላይ ቁጥር 15 ላይ እኔ ካንተ ጋራ ነኝ ይለዋል። በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርኩህን እስካደርግልህ ድረስ አልተውህምና። ወገኖቼ አንዳንድ አላግባብ የሆኑ ቸርነቶች ያየነው በሰዎች እንኳን ይቅር በራሳችን ስንመለከት አላግባብ የሆነ favor ያገኘነው፣ አላግባብ የሆነ በጣም ሞገስ የበዛልን፣ እኛ የምናልፈው የህይወት ውጤታችን ሌላ ሆኖ እኛ የምንጓዝበት ነገር ሌላ ሆኖ የእግዚአብሔርን አብሮነት ስናይ እንኳን ሊገባን የሚገባው እግዚአብሔር ተስፋ ነው፣ እግዚአብሔር ምሕረት ነው። ያዕቆብ እንዲህ አይነት ሰው ነው። እንዲህ አይነት ሰው ነው። በጣም የሚገርማችሁ የተስፋውን ቃል እግዚአብሔር ሊፈጽም በዘፍጥረት 31 ቁጥር 3 ላይ እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ካንተም ጋር እሆናለሁ አለው። በላባ ቤት በነበረበት ዘመን ላይ ብኩርናን በምስር ወጥ በማይገባ ሕይወት የተቀበለ ወገኖቼ፣ በድፍረት ሕይወት የኖረ እግዚአብሔር እመልስሃለሁ አብሬህ እሆናለሁ ሲል አይደንቅም? አብሮን የሆነው፣ አብሮን የታየው፣ አብሮን የወጣው፣ አብሮን የገባው እጅግ ጻድቅ ስለነበርን አይደለም፣ አይደለም ወገኖቼ፣ የምህረት አምላክ ስለሆነ ነው። ይሄ ይግረማችሁ። ሌላ ደግሞ እግዚአብሔር ያደረገውን ልንገራችሁ። ሊያመልጥ ሊሄድ እግዚአብሔር ወዳለው ስፍራ ሊወጣ ሲፈልግ ሶርያዊውን ሰው ላባን እግዚአብሔር በሌሊት መጥቶ በዘፍጥረት 31 ቁጥር 24 ላይ ያዕቆብን በክፉ እንዳትናገረው ተጠንቀቅ አለው። እግዚአብሔር አደላለት ለያዕቆብ። የበደለው ሳያንስ እግዚአብሔር ደግሞ ተናጋሪዎችን ጸጥ ረጭ አደረገለት። ዝም በሉ አስባለለት። ይህንን ደግሞ በደንብ በዘፍጥረት ምዕራፍ 31 ቁጥር 29 ላይ እግዚአብሔርን ፈርቶ ሊያደርግ ያለበትን ነገር የተወው ላባ የተናገረውን ንግግር ስሙ። ክፉ አደርግባችሁ ዘንድ ኃይል ነበረኝ፣ ነገር ግን የአባታችሁ አምላክ ትናንት ያዕቆብን በክፉ እንዳትናገረው ተጠንቀቅ ብሎ ነገረኝ። ወገኖች፣ የሆነውን ነገር ሁሉ የሆነው ከጌታ ምሕረት የተነሳ ነው። በሄድንበት ቦታ የተደረገልንም ቸርነት፣ በዙሪያችንም ያለው ሰልፍ የቀዘቀዘበት፣ ክፉ የሚናገሩንም ጸጥ ያሉበት ምክንያት እኛ ጨዋ ሆነን አይደለም፣ አይደለም። እናንተ የምታደምጡኝ፣ እናንተ የምትሰሙኝ፣ እናንተ አሁን በዚህ ስፍራ ላይ እያደመጣችሁ ያላችሁ በጣም የተዋባችሁ፣ በጣም የምታስደስቱ፣ በጣም የምትጠቅሙ ስለሆናችሁም ስለሆንም አይደለም። የእግዚአብሔርን ቸርነት ያየ ነው፣ ያየ ነው። በእነዚህ 2 ሳምንቶች ውስጥ ትጠሩ ዘንድ የተገባችሁ ሰዎች አላችሁ። የማይገባ ቦታ የማይገባ ድርጊት እያደረጋችሁ እርኮታችሁ ያልተቋረጠ፣ ማድጋችሁ ያልተገለበጠ፣ ቤታችሁ እስካሁን ሰላም የሆነ፣ ቤታችሁ እስካሁን ምንም ነገር ያልገባ፣ ግን ግፍንና አመፅን ኃጢአትና በደልን እየጨመራችሁ ያላችሁ፣ ጉንፋን ያልነካችሁ፣ አሊያም ደግሞ ቤታችሁ የተናወጠ የተረበሻችሁ፣ ለእናንተ መልእክት አለኝ። የሰራዊት ጌታ እግዚአብሔር አምላክ ያረኩላችሁን ቸርነት ሁሉ ያደረግኩት ወደ እኔ እንድትመጡ ነው ይላችኋል። የሰራሁላችሁን ተአምራት ሁሉ የሰራሁት ወደ እኔ እንድትመጡ ነው ይላችኋል። እንዴት አይነት አምላክ ነው ያለን! የሉቃስ ወንጌል ምዕራፍ 14 ላይ ትልቅ ተአምራት ሆኗል። ከተአምራቶች ሁሉ የሚገርመኝ ቁጥር 5 ላይ ያለው እቺ ንግግር ነች። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ወገኖቼ ከሁኔታው እናንተ ትበልጣላችሁ። ከሰንበቱ እናንተ ትበልጣላችሁ። ከነገሮቹ እናንተ ትበልጣላችሁ። የራራልን የራራበት ምክንያት ነፍሳችን ከሁኔታ ስለምትበልጥ ነው። ነፍሳችንን ስለፈለገ፣ ሁኔታችንን ስለፈለገ፣ ማዳኑን ስለፈለገ፣ የሻረውን የሻረልን ሊያድነን ስለወደደ ብቻ ነው። ህብረትና ፍቅሩን ላሳያችሁ። በሉቃስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ያለውን እንመልከት። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበረ። እነሆ ሆዱ የተነፋ ሰው በፊቱ ነበር። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደምን ብሎ ለሕግ አዋቂዎቹና ለፈሪሳውያኖቹ ተናገረ። እነርሱ ግን ዝም አሉ ይላል። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህ ነገርም ሊመልሱለት አልቻሉም። ወገኖቼ በማይገባ ስፍራ በማይገባ ባልተጠበቀ ቦታ የተደረጉልን ምሕረቶችና ቸርነቶች የተደረጉልን የሱ ፍቅር እጅግ ስለበዛ ነው። ውድ የእግዚአብሔር ቤተሰቦች በዚህ እየሰማችሁ ያላችሁት አሁን ሆዱ ስለተነፋው ሰው ለማውራት ፈልጌ አይደለም። ግን እኮ ጌታ ኢየሱስ ክርስቶስ እንዲገደል ከተፈረደበት አንዱ ምክንያት ሰንበትንም መሻር ብቻ እኮ አይደለም። በዮሐንስ ወንጌል ምዕራፍ 5 ቁጥር 18 እንግዲህ ሰንበትን ለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉት ነበር ይላል። ወገኖቼ ያልተደረጉትን ነገሮች ሁሉ የተደረገለት እኮ ሆዱ የተነፋው ሰው እንዲድን ነው። ይህም እኮ የሚያሳየው የርኅራሄ አምላክ መሆኑን ነው። በሰንበት ቀን ይህንን ሰው የፈወሰው። የመልእክቴ አርዕስት የተደረገላችሁ ምሕረት የተደረገላችሁ ነገሩን በዛ እንድትቀጥሉበትና በዛ እንድንቀጥልበት አይደለም፣ አይደለም። ያዕቆብ ብዙ በደል ሰርቷል። ብዙ እግዚአብሔርን የሚያሳዝን ነገር አድርጓል። ስሙ ግን ተቀይሯል። ወገኖቼ በሉቃስ 14 ቁጥር 5 ላይ አህያው ወይ በሬው በሰንበት ቀን ጉድጓድ ቢወድቅበት በሰንበት በወደቀበት ሰዓት ሰከንድ የማያወጣው ማን ነው? ባለቤት ከሆነ። ወገኖቼ ባለቤት አላችሁ። ለዚህ ነው ያልተገቡ ምሕረቶች የተገቡ። ለዚህ ነው ለሰዎች ግራ የሚያጋባ ነገር የተደረገልን፣ favor የበዛልን። በዮሐንስ ወንጌል ምዕራፍ 10 ቁጥር 16 ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ላመጣ ይገባኛል፣ ድምፄን ይሰማሉ፣ እንደ መንጋ ይሆናሉ፣ እረኛውም አንድ ይላል። ክብር ለኢየሱስ ይሁን። በደንብ ሰብስቤ ልንገራችሁ። በሰንበት ቀን የማይገባ ነገር ይሆንላችሁ፣ ልክ ይሄ ሰው ሆዱን እንደተነፋ በሉቃስ 14 ላይ እንዳየነው ያልተጠበቀ ጸጋ የበዛላችሁ እንደ ላባ ጠላቶቻችሁን ገዳዮቻችሁን እግዚአብሔር በኩለ ሌሊት መጥቶ ያስጠነቀቀላችሁ ግን በዛው ያላችሁ የሰማይ አምላክ ቅዱስ እግዚአብሔር ቸርነት የበዛላችሁ ግን በዛው ያላችሁ በደንብ ስሙ። የሰማይ አምላክ ቅዱስ እግዚአብሔር ታሪካችሁን ሊቀይር ነውና፣ ሕይወታችሁን ሊቀይር ነውና እነዚህ ሁለት ሳምንቶች እንዳያልፏችሁ ከወዲሁ አስጠነቅቃለሁ። እግዚአብሔር ስማችሁን ሊቀይር ነው። ታሪካችሁን ሊቀይር ነው። ምዕራፋችሁን ሊቀይር ነው። በዛ ህይወት ውስጥ አትቀጥሉም ልትባሉ ኢየሱስን እያወቃችሁ በማይገባ ህይወት ውስጥ የምትመላለሱ ምሕረት በዝቶላችሁ በሰንበት ተአምራት እንደተደረገለት በሰንበት ተአምራት ተደርጎላችሁ የእናንተ ነገር አነጋጋሪ ሆኖ ግን ለውጥ ያላመጣችሁ የሰማይ አምላክ ቅዱስ እግዚአብሔር ስማችሁን እቀይራለሁ ኑ ይላል።
የፊታችን እሁድና ቀጣዩ እሁድ ላይ የተአምራት ጊዜያችን፣ ካለንበት ጉድጓድ ውስጥ የምንወጣበት፣ በተደረገልን ልክ የምንመላለስበት ነው። ይህንን ሁሉ ተአምራት አድርገህልኝ፣ ይህንን ሁሉ ጉብኝት አድርገህልኝ፣ በሰንበት ቀን ሆኖ የማያውቅ ምሕረት አድርገህልኝ ጌታዬ፣ በማይገባ ሕይወት ውስጥ አለው የምትሉ ኑ እናንተ። እንደ ያዕቆብ የማይገባ ነገር አድርጋችሁ ግን አሁንም እግዚአብሔር ያልተለያችሁ እጁን የዘረጋላችሁ ሰዎች ኑ ዛሬ። አሁን ጥቅምት 20 እና ጥቅምት 27 የእናንተ ጊዜ ነው። ድንቅና ተአምራቶች ይሆናሉ። አላያችሁም? እግዚአብሔር ከሞት ያስመለጣቸው ሰዎች በዩቱብ ገጻችን ላይ በቴሌቪዥን ጣቢያችን ላይ ሲመሰክሩ፣ ተራው የእናንተ ነው። ኑ፣ ማንም ሰው እንዳይቀር፣ እንባ ያለበት እንዳይቀር፣ በለቅሶ ያለ እንዳይቀር፣ በመከራ ያለ እንዳይቀር፣ አዲስን ሕይወት የሚፈልግ እንዳይቀር ጋብዛችኋለሁ። የፊታችን ጥቅምት 20 እና 27 ውድ እግዚአብሔር ቤተሰቦች ሰላም ለእናንተ ይሁንላችሁ። አሜን። በጌታ በኢየሱስ።